የሚያወራው አንድ ሰው የለም። እኔ ግን ስለ አባቴ አወራለሁ። ምክንያቱም አባቴ ፍቅር ሰው ነው። አባቴ ማለት ፍቅርን ያስተማረኝ ሰው ነው። አባቴ ማለት ዘርን
ሰላም ጤና ይስጥልን። ውድን የተከበራችሁ የአፍሬቱ ቤተሰቦች እንደምናችሁ ሁላችሁም በያላ
ልኝ የተወደዳችሁ የተከበራችሁ ውድ የቻናል ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። የዛሬ እንግዲህ ቪዲዮ ሳምሪና ፋኒ፣ እንግዲህ ሳምሪና ፋኒ የማያውቅ የለም። በቅርቡ ኢትዮጵያ እንደ መምጣታቸውም እንዲሁም ደግሞ እንዴት የእሷን ቤተሰቦች አታይም፣ እንዴት አባቷን አታይም እያሉ ብዙዎች አስተያየት ሲሰጡ ይደመጣል። በነገራችን ላይ ሳምሪ አባቷን አይታለች፣ ልጇንም አስመርቃለች። ግን ሚዲያ ያላወጣችበት ምክንያት የራሷ ምክንያት አላት። የራሴ ምክንያት ስላለኝ ነው አባቴን በሚዲያ ያላወጣሁ ብላ ተናግራለች። እንግዲህ ኢትዮጵያም በጣም ብዙ አቀባበል ተደርጎላቸው የሚወዳቸው ማህበረሰብ ጋር ተቀላቅለዋል። በጣም ደስተኞች ናቸው ኢትዮጵያ በመምጣታቸው። እነሱም ከምንም በላይ እንደውም ከውጭ ካለው ይልቅ እዚህ ያለው አቀባበል በጣም የተለየ ነው። ደስ ብሎናን ብላለች። እንዲሁም ደግሞ የአባቷን ፍቅር ከዚህ ቀደምም ጂጂኪያ ጋር ተጣልታ ሳለ ከምንም በላይ አባቴን እወደዋለሁ፣ የህይወቴ ዋስትና እዚህ ያደረሰኝ ነው። አባቴ የፍቅር ሰው ነው። አባቴ እዚህ ለመድረስ ምሰሶዬ ነው። በጣም ብዙ ነገር አድርጎልኛል ስትል ተደምጣ ነበር። እንዲሁም ጂጂኪያ ደግሞ እንደዚያ በማለቷ በጣም አዝና ተናዳ ነበር። እኔ ነኝ እዚህ ያደረስኩሽ፣ እዚህ ውጭ ሀገር ያመጣሁሽ እያሉ ብዙ ክርክር ነበር። አንድ ሰሞን ታስታውሱ እንደሆነ በጣም ከርሟን ጂጂኪያ ጋር እንደተጣሉ አካባቢ ማለት ነው። ስለዚህ በጣም ደስ የሚል life እየኖረች ነው ሳምሪ። በጣም እኔ ብዙ ጊዜ ነው የማወራው እና የፍቅር ተምሳሌት ናቸው። በጣም የሚዋደዱ ለብዙ ወጣቶች አራያ የሚሆኑ ናቸው። እና ያን የማናውቀውን ነገር ባናወራ ደስ ይለኛል። እንዴት ከፋኒም ቤተሰቦች ብቻ ሄዳ የራሷን ቤተሰቦች አላየችም፣ የራሷን ቤተሰቦች አልጠይቀችም እያላችሁ ብዙዎች አስተያየት ሲሰጡ ተደምጣችኋል። እሷ ግን ሂዳ አይታ ልጇንም እንዳስመረቀች ቤተሰቦቿንም ከሚዲያ ውጭ እየሄደች እያየች እንደሆነ ተናግራለች። ምክንያቱም ሰው እያንዳንዱ ብዙ ምክንያት አለው የማያገናኝበት ወይም ሚዲያ ላይ የማያወጣበት የራሱ ምክንያት ሊኖራት ይችላል። የራሷ ምክንያት ኑሯት ነው ማለት ነው። ስለዚህ ሰው በማናውቀው ነገር እንደዚህ ባናቦካ ደስ ይለኛል። እሷ ግን ምክንያቷን ተናግራለች። ሚዲያ ማውጣት አልፈልግም የራሴ ምክንያት አለ ብላለች። ስለዚህ እንግዲህ እንደዚህ የምትሉ ሰዎች ልትጠነቀቁ ይገባል ማለት ነው። ያው እንግዲህ በጣም ከፖለቲካ፣ ከዘር፣ ከሃይማኖት ከሁሉም የጸዱ ምርጥ ኢትዮጵያውያን ናቸው። እኔ እስካሁን ድረስ ሰው ሲሳደቡ ወይም በዘር ገብተው ወይም በሃይማኖት ገብተው ሲናገሩ ሰምቼ አላውቅም። የራሳቸውን idea ይዘው በ confidence የሚሰሩ ምርጥ ጥንዶች ናቸው። ስለዚህ አንድን ሰው ጥሩ ሲሰራ ማበረታታት አለብን። አንዱን ሲሰራ ማበረታታት አለብን። ካልሰራ ደግሞ አልሰራም ማለት ነው። መተቸት አለብን መጥፎ ከሰራ። ስለዚህ እኔ እነሱን የማውቃቸው በራሳቸው ስራ እዚህ እንደደረሱ በራሳቸው idea ከማንም እንደውም ከኔው ጀምሮ ብዙዎቻችን የሰው ስራ እንትን እያልን እየቆራረጥ እናቀርባለን። እነሱ ግን እውነተኛ life እውነተኛ የሚኖሩትን ነገር ነው እንትን የሚሉት እና በጣም ደስ የሚሉ ጥንዶች ናቸው። ስለዚህ አባቷን እንዳገኘችው ተናግራለች። ያው ያላቀረበችበት ምክንያት ስላላት ነው፣ ተረዷት ማለት ነው። ጂጂኪያ እንግዲህ በጣም እንደነደዳት በተለይ አባቴን አገኘሁ ስትል በጣም እንደተናደደች በቃ በጣም ያዙ ይልቀቁኝ እያለች እንደሆነ ይደመጣልና አብዛኛውን እሱ አሁን ወደ ቲክቶክ ዓለም ነች። ጂጂኪያ የሆነ game ነው ምናምን ነገር እየተጫወተች ነው። አንዴ በቱርክ አንዴ በዛ እየሄደች ግን እናት የልጁ ደስታ ሊያስደስታት ይገባ ነበረ። የልጇ መውለድ ሊያስደስታት ይገባ ነበር። በተቃራኒው ግን እሷ ደስታ አልሰጣትም፣ ምቾት አልሰጣትም። ግን የእሷ መበሳጨት የእሷ እንደዚህ መሆን የፋኒና የሳምሪ ጠንካራ እንደሆኑ ነው ያደረጋቸው። ምንም ከፍቅራቸው ወደኋላ አልሉ፣ ወደ ስኬት ከመጓዝ ወደኋላ አልቀሩ። በጣም የሚበረታቱ ጥንዶች ናቸው። ስለዚህ ብዙ ወጣቶች የእነሱን አርአያ መከተል አለብን ብዬ አስባለሁ። እንግዲህ ደግሞ ሳምሪን ሁለተኛ ያረገዘችውም ልጅ ወንድ ልጅ መሆኑ በጣም ያስደስታል። በጣም የሚጠብቁት የሚጓጉት ነበረ። ወንድ ይፈልጉ ነበር ማለት ነው። ስለዚህ ወንድ በመሆኑም በጣም ደስ ብሏቸዋል። በጣም ከምንም በላይ ሳምሪም እንደውም የደስታን ባልቅሳለች እና በጣም ደስ የሚል ነው። ስለዚህ ደስታቸውን ግለጹላቸው። የሰው ደስታ የሚያስደስተው በሙሉ፣ በነገራችን ላይ የሰው ደስታ የሚያስደስተው ሰይጣን ብቻ ነው። ያው የሰው ደስታ የማያስደስተው ካለ ሰይጣን ነው ማለት ነው። የሰይጣን ጓደኛ ሰይጣን ነው ማለት ነው። እና እኔ በሁሉም ነገር ሰው ሲደሰት ደስ ይለኛል። ሰው ሲያገኝ ደስ ይለኛል። ሰው ሲከፋው ይከፋኛል። ሰው ሲያዝን አዝናለሁ። ያው የሰውነት ስሜት ነው። ትክክለኛ ሰው የሆነ ሰው የሰው ደስታ ሊያስደስተው ይገባል። የሰው ሀዘን ሊሰማው ይገባል። እና ሁላችሁም መልካም አስተያየታቸውን ግለጹላቸው። እኔ ከምንም በላይ ደስ ብሎኛል። አንደኛ ያረገዘችው ወንድም በመሆኑ እነሱም ሲፈልጉ ስለነበረ፣ ሁለተኛ ደግሞ አባቷንም ሄዳ በማየቱ በጣም ደስ ብሎኛል። ስለዚህ እንግዲህ እናንተ ሁላችሁም መልካም አጋራቸውን ግለጹላቸው። በጣም ደስ ይላል። አላህ እንግዲህ በሰላም እንድትማር ሳምሪ ማለት ነው። ጂጂኪያ ሰሞኑን እየቀወጠችው ነው። በጣም ተናዳለች። በጣም ከምንም ከምነግራችሁ በላይ በቃ እኔ እንደዚህ አይነት በህይወቴ አይቼ አላውቅም። በነገራችን ላይ ልጄ ብትደሰት ብለው ብዙ ሰዎች የሚመኙ አሉና ልጄ ብትወልድልኝ እያሉ ብዙ ጥረት ያደርጋሉ። እሷ ግን የተወለዱትንም ልትቀበል አልቻለችም፣ ደስ ብሏት አልቻለችም። እና በጣም ነው የሚያሳዝነው። ስለዚህ ከእንደዚህ አይነት አላህ ይጠብቀን። እንደውም እኮ እስካሁን የሳምሪ ልጅ አቅፋ እየሳመች እየተደሰተች ፈጣሪዋን እያመሰገነች ጸሎት እያደረገች መኖሪያዋ ጊዜ ነበረ። ግን ምንም ማድረግ አይቻልም። እንግዲህ አልታደለችም። በጣም ነው እኔ ያዘንኩቱ። እና ሄዳ አላየችውም አባቷን የምትሉ ሰዎች ልትጠነቀቁ ይገባል ለማለት ፈልጌ ነው። ሄዳ አይተዋለች። በሚዲያ ግን አለማቅረብ መብቷ ነው። ማንኛውም ሰው ገና ታዋቂ ነው እና ለምን በሚዲያ አልቀረበም? የሳምሪ ቤተሰቦች በሚዲያ ቀርበው የእሷ እንዴት አይቀረቡም ማለት የምትሉ ብዙ ሰዎች አላችሁ። ግን ሁሉም ሰው ሚዲያ አይወጣም ማለት አይደለም። እንግዲህ እነሱ የእሷ ቤተሰቦች ሚዲያ መውጣት ካልፈለጉ ምንም ማድረግ አይቻልም፣ መብታቸው ነው። ስለዚህ እሷም አለማቅረብ መብቷ ነው እና ከኛ እሷ ናት የምታቀርበው አይደል? እሷ ናት የምታውቀው የሚያዋጣትን የማያዋጣትን፣ ሚዲያ የሚቀርቡትን የማይቀርቡትን እሷ ለይታ ስለምታውቅ፣ ስለዚህ ልንጠነቀቅ ይገባን ከእንደዚህ አይነት ድርጊታችን። ልክ እንደነሱ በ confidence በራሳችን ስራ ጠንካራ ከሆን ትልቅ ደረጃ የማንደርስበት ምክንያት የለም። በነገራችን ላይ ተስፋ እነሱ አይቆርጡም። በጣም በፊት ወዲያው fresh እንደሆኑት ገና ሲጀምሩ ብዙ ትችት፣ ብዙ ስድብ ሲደርስባቸው ነበር። ግን ስድቡ ወደኋላ እየጣሉ እነሱ ወደፊት ብቻ ነበር ሲራመዱ የነበሩት። ስለዚህ ትልቅ ስኬት የደረሱ በወጣትነት እድሜያቸው ከዚህ ቀደም ገልጬዋለሁኝ። በጣም ምርጥ ጥንዶች ናቸው። እንዲሁም ደግሞ በልጅነታቸውም ልጅ የወለዱ በጣም ደስ ይላል። ልጅ በልጅነት ነው ይባላል እና ከስኬት ጋር ልጅ ጋር በጣም ደስ ይላል። ከፍቅር ጋር ሁሉንም የሚያሟላላቸው ናቸው። ያው የውስጡን አላህን የሚያውቀው ግን እንደዚህ በሚዲያ ስናያቸው በጣም ከሁሉም ከዘር፣ ከፖለቲካ፣ ከሃይማኖት ከሁሉም የጸዱ ስለሆኑ ያስደስቱኛል።